ይሁን ውድ ኢትዮጵያውያን፣ በየትም ዓለም የምትኖሩ ውድ የሀገሬ ልጆች ሰላም ለእናንተ ይሁን። እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe ያደረጋችሁ የቤተሰቤ አባል ሁኑ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬ ማለት ነው ትንሽ የሚያሳዝንና እኔን ውስጤን ግን በጣም ማለት ለምን የሚል ጥያቄ የፈጠረብኝን ነገር ነው ይዤላችሁ የመጣሁት። ከዛ ባለፈ ደግሞ ማለት ነው ድምጻችሁ የሚሰማ ትልልቅ ሚዲያ ያላችሁ ሰዎች ብትችሉ ብትችሉ ከቻላችሁ ይሄን share አድርጉት። ካልሆነ ግን ይሄንን ድምፄን ትክክለኛ መረጃ ነውና በእናንተ ቪዲዮ ሰርታችሁ ለሚመለከተው አካል እንዲደርስ ብታደርጉ መልካም ነው እላለሁ። ለምን ወገኖቻችን ናቸው፣ በአንድም በሌላም እንነካለን። እናም ማለት ነው ከ1 ከ2 ሰዓት በፊት የኢትዮጵያ አየር መንገድ ወደ ቻይና በረራ አድርጓል። ምን ማለት እንደሆነ አላውቅም። ወደ ቻይና በረራ በአሁኑ ሰዓት የማይታሰብ ነው፣ ግን የኢትዮጵያ አየር መንገድ ይሄንን አድርጎታል። ያ እዛ ውስጥ ጠለቅ ብዬ መግባት አልፈልግም። ይሄ ነው አንደኛው መረጃ ማለት ነው። እና እዛ ውስጥ ያሉ ሰራተኞች ስደተኞች ወደ ሀገር በሚገቡበት ሰዓት እቃ ተረክበው ወደ ስደተኞች ወደ ማቆያ፣ ለይቶ ማቆያ ከመሄዳቸው በፊት እቃቸውን የሚያወርዱላቸው፣ እንግዶቹን እንደዚህ የሚያስተናግዱ እዛ ያሉ የአየር መንገዱ ሰራተኞች ራሳቸው ማለት ነው ምንም አይነት ራሳችንን የምንከላከልበት የአፍ ማፈኛ የእጅም ጓንት የለንም፣ በጣም አይሰጠንም ነው ብለው ማለት ነው መረጃው ለሚመለከተው አካል እንዲደርስላቸው እባካችሁ አቤት በሉልን ብለው ያሉት ማለት ነው። ወገኖቼ፣ ይህ ማለት የአየር መንገድ ሰራተኞች ችግር ብቻ አይደለም። ይህ የሀገራችንም ነው። እነሱ ተያዙ ማለት ሄደው ከህብረተሰቡ ጋር ይገናኛሉ። እባካችሁ እባካችሁ እንደ ቀላል ነገር አትዩት። ያደጉት ሀገራት፣ አቅም ያላቸው ሀገራቶች ይሄንን ማለት ነው አንዴ ከተስፋፋ እነሱ ያልቻሉትን እንዴት ነው እኛ መቻል የምንችለው? እውነት እግዚአብሔርም እኮ ማለት ነው እራሳችንን ስንጠብቅ ይሄ ማለት እምነት የለሽነት መሆን አይደለም ወገኖቼ፣ እምነት የለሽነት መሆን አይደለም። መንገድ ተሰጧችኋል። መንገዳችሁንን እንድንመርጥ ማለት ነው። በቃ ራሳችሁን ጠብቁ ተብሏል። ራሳችንን እንድንጠነቀቅ ይሄ ግድ ያስፈልጋል። እነዚህ አየር መንገድ ሰራተኞች እኮ ማለት ነው ልክ በፈረቃቸው ወደ ህዝቡ፣ ወደ ቤተሰቦቻቸው ይገባሉ። ቤተሰቦቻቸውን እነሱ በከሉ ማለት ደግሞ ቤተሰቦቻቸው ደግሞ የሚገናኟቸው የተለያዩ ሰዎች አሉ። የእውነት እባካችሁ ራሳችንን እንጠብቅ፣ ራሳችሁን እንጠብቁ። መንግስትም ደግሞ ማለት ነው እዚህ ላይ ትኩረት ሰጥቶ ቢያንስ ለእነዚህ ሰራተኞች ራሳቸውን የሚከላከሉበት፣ ራሳቸውን የሚሸፍኑበት እና ራሳቸውን የሚጠብቁበትን material ቢያቀርብላቸው መልካም ነው እላለሁ። እስካሁን ድረስም ራሱ ባለመቅረቡ ይሄ በጣም የሚያሳፍር ተግባር ነው። የእውነት ይህ ማለት ነው ትልቅ ተብሎ ስመ ገናና ከሆነ አየር መንገድ ይህ የሚጠበቅ አይደለም። ሌላው ልናገር የምፈልገው ማለት ነው ኢትዮጵያ አየር መንገድ ጋሪ የምትገፉ፣ ልክ ሰው ወርዶ እቃውን ተሸክሞ ሊወጣ ሲል የምታግዙ ብዙ የአየር መንገዱ ሰራተኞች አላችሁ። እናንተን ይመለከታል። Please አንድ እንደዚህ አይነት የምታውቅ ሰው ካለ ይሄን share አድርጉላቸው። እኔ ለነገሩ እዛ የሚሰሩበት በብዛት ስለማውቅ እልክላችኋለሁ። እናንተም ደግሞ ማለት ነው ላኩላቸው። ዋናው አየር መንገድ ላይ ሰው ገብቶ ወደ ለይቶ ማቆያ ከመሄዱ በፊት በጣም የሚያሳፍር ነገር እያደረጉ ነው። የሚያሳፍር ነገር ማለት ነው። ይህ ትንሽ ይቺ የምንቀበላት ብጥቅጣቂ ብር ነገ ለእኛ ህይወት አትሆነንም ወይ ማናችን ጋር ይሄ በሽታ ማለት ነው። እናንተ በለቀቃችኋቸው እናንተ እነዚህ ሰዎች እኮ ወደ እስር ቤት አይደለም ይግቡ የተባለው፣ ወደ እስር ቤት አይደለም ይግቡ የተባለው፣ ለይተው ለ14 ቀን ነው ይሁን የተባለው። ያ ደግሞ ማለት ነው ለሀገርም ለእኔም ላንቺም ለሁላችንም ጥንቃቄ ሲባል ነው። ቢቻል ቢቻል ማለት ነው ይሄ እንደዚህ ሊያደርጉ ያሉትን ራሱ እናንተ አግዛችሁ እንዲወጡ ከማድረጋችሁ በፊት ማለት ነው እንዳይወጡ ጥንቃቄ አድርጋችሁ እናንተ ከተቆጣጠራችሁ፣ ሌላው አየር መንገድ ላይ ካለው ከጸጥታ አስከባሪዎች በተለየ እናንተ እንደምትችሉ እኔም እናንተም እናውቃለን። እናንተ ናችሁ ያችን ቁልፍ ቦታ ማለት ነው እንደፈለጋችሁ የምታደርጓት። እናም እባካችሁ ከዚህ ተግባራችሁ፣ ከዚህ ድርጊታችሁ ተቆጠቡ። የእውነት ማለት ነው። ያ አስመልጠህ በትንሽ ብጥቅጣቂ ገንዘብ ተቀብለህ አስመልጠህ የላከው ሰው፣ የላክሻት ሰው፣ ወንዶች ናችሁ እዛ በብዛት የምትሰሩ እናንተ ልክ ምናልባት ሳታውቁት ከቤተሰቦቻችሁ ጋር ተገናኝተው ይሄን በሽታ እናንተ ቤት ገብቶ ቀድሟችሁ ልታገኙት ትችላላችሁ።
እና ወደ ለይቶ ማቆያ እንደሄዱ ሰዎች ዋናው ቁልፎቹ እናንተ ናችሁና ይሄንን በማድረግ አገራችሁንም ታደጉ። ይሄን ነው የምለው። ሌላው ማለት ነው በየትም ዓለም ያላችሁ ኢትዮጵያውያን አስገዳጅ ነገር መጥቶ ማረፊያ ከሌላችሁ በስተቀር ማለት ነው፣ የእውነት ማረፊያ ከሌላችሁ በስተቀር፣ አስገዳጅ ነገር ካልሆነ በስተቀር ይሄን ነገር ፈርቶ በቃ ሀገሬ ጋር ገብቼ አሁን ቤተሰቦቼ ጋር ብሞትም ልሞት ብላችሁ እቃችሁን እየሸከፋችሁ የምትሄዱ ልጆች አላችሁ። ምናል ትንሽ ብትታገሱ፣ እስካሁን ድረስ ኖራችሁ የለ? እናትሽን ናፍቃሽ ነው፣ አባታችሁ ናፍቃችሁ ነው፣ እህት ወንድሞቻችሁ እነሱ ጋር ልሙት ብላችሁ ነው። ግን እኮ ሞትን ነው ይዛችሁባቸው የምትሄዱት። ልክ plane ላይ ገብተሽ ስትሄጂ ከብዙ ሰው ጋር ነው የምትሄጂው። ከዛ መሀል አንዱ ያዘው ማለት አንቺ በሽታውን ያዝሽ ማለት ነው። እዛ ስትደርሺ በእርግጠኝነት የእናትሽ ወይም አባትሽ በእድሜያቸው ገፋ ያሉ ናቸው። አስቢ፣ አንቺ በሽታውን ልትቋቋሚ ትችላለሽ። ለእነሱስ ሞት ይዘሽባቸው እየሄድሽ ነው። እና እናትሽን የምትወጂ ከሆነ ባለሽበት ቁጭ በይ፣ የትም አትሂጂ። እስኪ አሁን ትኬት እንኳ ተቆርጦ ከሆነ ማለት ነው ከፍላችሁ አራዝሙ። አንዳንድ ጊዜ ሰው የሚለውን ነገር መስማት፣ ራሳችሁንም አዳምጡት። ምንድን ነው የሚሰራው? ሄደሽ አሁን ማለት ነው ለቤተሰብም ለራስሽም ጭንቀት ነው። 14 ቀን ሙሉ እዛ ተለይተሽ የምትቆይበት ቦታ እኮ ተዚህ ስትሄጂ ማለት ነው የምትቆይበት ቦታ ገንዘቡ ከሌለሽ ሆቴል ለብቻሽ ይዘሽ የማትቀመጭ ከሆነ ከብዙዎች ጋር ነው አንድ ላይ የምትሆኘው። ስለዚህ በዛን ሰዓት ራሱ በሽታውን ልትይዢ ትችያለሽ። እናም አርፋችሁ ተቀመጡ ስትባሉ አርፋችሁ ተቀመጡ ነው። በቃ ቁጭ በሉ ባላችሁበት ማለት ነው። ለምንድን ነው ሰው ማለት ነው ይሄ ራስን ከማጥፋት እኔ ለይቼ አላየውም። ቁጭ በሉ ስትባሉ ወደ እዛ ወደ ሞት ማለት ነው ራሳችሁን አንደርድራችሁ የምትከቱ። ባላችሁበት ቁጭ በሉና ትንሽ በቃ ይሄ ነገር ያልፋል። በቃ የማያልፍ ነገር ምንም የለም፣ ያልፋል። እስከሚያልፍ ድረስ ከዛም በኋላ በቃ ያሰብሽውን ነገር ሁሉ ታሳኪያለሽ፣ ያሰብከው ሁሉ ታሳካለሽ። አሁን ተንደርድራችሁ ግን ወደ ሞት አትሂዱ። ይህ የኔ መልእክት ነው። አብዛኞቻችሁ አሁን እየተነሳችሁ እየሄዳችሁ ነው። እስካሁን ድረስ ራስሽን ጠብቀሽ ከሆነ plane ላይ ግን ያ ከንቱ ነው እና ትንሽ ጊዜ ራሳችሁን ጠብቃችሁ ባላችሁበት ተረጋግታችሁ ጠብቁ ለማለት ነው። Please የኢትዮጵያ አየር መንገድ ይሄን ነገር በረራው ማለት ነው፣ እባካችሁ ይሄንን ድምጻችሁ የሚሰማ ድምጻችሁን አድርሱለት። ቢያንስ ማለት ነው በቃ በረራውን አናቆምም የሚልበት የራሱ የሆነ ምክንያት ካለው ማለት ነው ለሰራተኞቹ ራሳቸውን የሚጠብቁበት፣ ራሳቸውን የሚንከባከቡበት ማቴሪያሉን ያቅርብላቸው። የትም ዓለም ያላችሁ ኢትዮጵያውያን እባካችሁ አንቺ ራስሽን ስትጠብቂ ለሌላው ነው። ቢያንስ አንድ የምትወጂው ሰው ካለ ለዛ ስትይ ማለት ነው ራስሽን ጠብቂ። እኔ ከዚህ በፊት መጀመሪያ ላይ እንደነገርኳችሁ ለቤተሰቦቼ፣ ለልጆቼ፣ ለራሴም ስል፣ ለሚወዱኝ ስል ራሴን እጠብቃለሁ። እናንተም እንደዛ አድርጉ። የእውነት ይህ ማለት ነው እንዴት ቀላል አድርጋችሁ እንዳያችሁት ባላውቅም ማለት ነው። እንዴት ቀላል አድርጋችሁት የእውነት ይህ በኢኮኖሚ ያደጉ አገሮች ራሱ የተርበደበዱበት፣ ሁሉም ወደ እግዚአብሔር በቃ አሁን ያለን ማምለጫችን እግዚአብሔር ነው ባለበት ሰዓት ሁሉም በሩ ዘግቶ፣ በሩ እንኳ ዘግቶ፣ እኔ እውነቴን ነው የምነግራችሁ፣ 15 ቀን አልፎኛል። ልጆቼም ባሌም እኛም በራችንን ዘግተን ከማንም ጋር ከተገናኘ ያው 15 ቀን አለፈን ማለት ነው። አርብ 15 ቀናችን አለፈ። ግን እንደዛም ሆኖ በጣም ፍራቻ ላይ ነው ያለነው። ፍራቻ ላይ ከዛ በፊት እንደዚህ በቃ በጣም እንደዚህ ሆን ከሆነን ማለት ነው እንኳን እንዴት አይነት ድፍረት እንደሆነ ባላውቅም እና ለቤተሰቦቻችሁ ለምትወዷቸው ስትሉ ራሳችሁን ጠብቁ ማለት ፈልጋለሁ። ሌላው እባካችሁ ዩቲዩበሮች ለሁሉም ሰው ማለት ነው ምናልባት አንድ ነገር በተናገራችሁ ቁጥር ለአንድ ሰው ግንዛቤ ትፈጥራላችሁ። በተቻለ አቅም ማለት ነው ትክክለኛ የሆነ ኢንፎርሜሽን ለብዙዎች እናደርስ። እህቶቻችን ወንድሞቻችንን ማለት ነው ትንንሽ ታናናሾቻችንን እናስጠንቅቃቸው። ይህ አሁን ጊዜው ወደ እግዚአብሔር የምንጮህበት፣ አንድ የምንሆንበት እንጂ እከሌ እንደዚህ ነህ፣ እከሌ እንደዚህ ነህ እየተባለ ጭራሽ ብላችሁ ብላችሁ የሞተን ሰው እያነሳችሁ ማለት ነው። የሞተን ሰው፣ የዛሬ 6 ዓመት በፊት የሞተን ሰው፣ ትናንትና የሞተን ሰው እያገናኛችሁ ማለት ነው። ከዚህ በላይ ምንድን ነው የምትፈልጉት? ሁለቱም ወደ አምላካቸው ሄደዋል። ፍርድ ጥፋተኛውንም እውነተኛ ትክክለኛውንም ፍርድ የሚሰጥ አምላክ አለ። አንዳንድ ጊዜ ማለት ነው በፈጣሪ ስራ እየገባችሁ እናንተ ዳኛ ፈራጅ ለመሆን አትሞክሩ። ለስሙ ትልልቆች ናችሁ፣ ወልዳችኋል። ግን እኔ እንጃ የእውነቴን ነው። አንዳንድ ጊዜ እኮ ማለት ነው የምትናገሩትን እስኪ ዞር ብላችሁ ለራሳችሁ አዳምጡት። ይህ ብጥቅጣ እኔ እንጃ፣ ስለ እውነት ነው የምነግራችሁ። ከዚህ ሁሉ ጋር እንዲህ ተደምሬ እኔ ለዩቱብ ብር ተብሎ የሚባለውን ነገር ሳስበው ማለት ነው ዩቱብን ተይው ተይው ይለኛል። ግን የተነሳውለት ደግሞ ዓላማ አለ። የምናደርገው ነገር ነገ ሌላ ሰው አይደለም መቼም አሁን ዩቱብ ላይ ያላችሁ ዩቱበሮች ማለት ነው ነገ ሰው ምን ይለኛል የሚለውን በቃ አውጥታችሁ ጥላችሁታል። ነገ ህሊናዬ ምን ይለኛል፣ ያን ቪዲዮ ሳየው ምን ይሰማኛል። እድሜ እኮ እየጨመረ ሲሄድ አስተሳሰባችንም ማለት ነው። ለምሳሌ አንድ በ15 ዓመቷ ንቅሳት የተደረገች፣ ንቅሳት የተነቀሰች ወጣት ልጅ ልክ 30 ዓመት ሲሞላት ያን ንቅሳት ማለት ማስለቀቅ ስለማትችል ግን ሁል ጊዜ በዛ ባደረገችው ነገር ትሸማቀቃለች፣ ታፍራለች። እናም እናንተ ማለት ነው አንዴ ከአንደበታችሁ የወጣው ነገር አንዴ ከአንደበታችሁ መመለስ መዋጥ ስለማትችሉ ያኔ ታፍሩበታላችሁ፣ አንገታችሁን ትደፋላችሁ። ስለዚህ አሁን የምታደርጉትን የእውነት ነው የምነግራችሁ፣ እያንዳንዷን በማስተዋል በመጠንቀቅ ነገ ምናልባት ማለት ነው ለልጆቻችን አንገት መድፋት ምክንያት ሊሆን ይችላል አሁን የምንናገረው ነገር ማለት ነው። እና ሰበብ በቃ ምክንያት እየፈጠርን ሰዎችን ማበጣበጥ እንደዚህ የሆነ መጥፎን ነገር ከመዝራት እንቆጠብ። ይሄ አላዋቂነት ነው። በምንም አመቻምቻችሁ እንደዚህ አሰማምራችሁ ብታመጡት እንደዚህ አይነት ነገር በዚህ ሰዓት ማለት ነው ብትችሉ ሰውን ወደ ጸሎት፣ ወደ ንስሐ፣ በቃ በእምነቱ ማለት ነው እንዲሄድና ትክክለኛውን ስድብ እንዲያቆም እባካችሁ ብላችሁ መምከር ሲገባችሁ በቃ ለራሳችሁ ብቻ ይህ ያለውን ዩቲዩባችሁ እንዳይደክም የእውነት የእውነት ማለት ነው በእግዚአብሔርም በሰው ፊትም አንገታችሁን ነው የምትደፉት እና ወደ ማስተዋላችሁ ተመለሱ ማለት እፈልጋለሁ። አሁን በመጨረሻ ማለት ነው የመጀመሪያ ያልኩትን ለኢትዮጵያ አየር መንገድ ሰራተኞች ማቴሪያል እንዲቀርብላቸው የምትችሉ ሁሉ ብላችሁ ድምጻችሁን አሰሙ። ቢችል ደግሞ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ድጋሚ ባያደርገው፣ እኔ እንጃ ምን አስቦ እንደሆነ አላውቅም። ይሄንን ብዬ እጨርሳለሁ። የኢትዮጵያ አየር መንገድ ጋር የምትገፉ፣ እዛ ውስጥ የምትሰሩ፣ እባካችሁ የምታደርጉት ነገር በጣም በጣም የአደባባይ ሚስጥር ነውና ተጠንቀቁ። ያ እናንተ አሾልካችሁ ለትንሽ ብር ብላችሁ የላካችሁት ቫይረሱን ልበለው በቃ ከምትልኳቸው 10 ሰዎች ብታስመልጡ ከነዛ ውስጥ ማለት ነው አንዱ ያለበት ሊሆን ይችላል እና ያ ሳታውቁት ሞትን ቤታችሁ አስቀድማችሁ እንዳትጠብቁ ለድሃው ሕዝብ አስቡለት ማለት ፈልጋለሁ። ኢትዮጵያን እንደዚሁም ደግሞ የኤርትራ ምድር በአጠቃላይ የዓለምን ሕዝብ ሁሉ እግዚአብሔር ይጠብቅ። እግዚአብሔር ይሄንን በሽታ ልክ እንደ ጉም ከዓለማችን ከምድራችን ላይ ብን አድርጎ ያጥፋልን። እባካችሁ ንስሐ ግቡ። ቀልድ አይደለም። ንስሐ ግቡ፣ ንስሐ ግቡ። የእውነት እድሉ ተሰጥቶሻል፣ እድሉ ተሰጥቶኛል። ይችን ጊዜ እግዚአብሔር ፈልጓት ነውና እባክሽ ሳትቀደሚ፣ ሞት ሳይቀድምሽ ንስሐ ግቢ። ሞት ሳይቀድምሽ ወደ እግዚአብሔር ተመለሺ። ተመለሱ ካለ እንመለስ። በተረፈ እኔ ግን እጅግ አድርጌ ስለ ኮሮና ቫይረስ እግዚአብሔርን አመሰግነዋለሁ። ለምን የማያምኑ ሁሉ ጉልበታቸው ለእግዚአብሔር ተንበርክኳልና ይሄን ለማየት ደስ ይለኛል። ይሄን ማየቴ በጣም ያስደስተኛል። የማያምኑ፣ እግዚአብሔር የለም የሚሉ ሰዎች ሁሉ ምርጫ እንደሌላቸው አውቀው አሁን ፊታቸውን ወደ እግዚአብሔር ቀና ማድረግ ጀምረዋልና ይሄን ሳይ አምላክ ሆይ ተባረክ። ለምን ብሞትም ለእግዚአብሔር ብኖርም ለእግዚአብሔር ነው። በቃ ይህች ናት ካለን ጊዜ ልሄድ። ግን ይሄ ግን እድለኝነት ነው። የእውነቴን ነው የምነግራችሁ። በቃ ሰው ወደ ሲኦል ከሚወርድ እንደዚህ ጌታውን አውቆ ቢሞት እንዴት መልካም ነው መሰላችሁና ልክ እግዚአብሔርን የማያምኑ ሁሉ ስላመኑ እኔ ደስ ብሎኛል። እናንተም ደስ ይበላችሁ ልል ነው የፈለግኩት። ተባረኩልኝ። በጣም ነው የምወዳችሁ። ሰላም ሁኑ ባላችሁበት።